ወንበሩን አምጡት።
ኧረ ምን መጫወት ነው? ትምህርታችንን ብናጠና ይሻላል።
ይህ ደግሞ ቃለ እግዚአብሔር ነው እንጠያየቅ።
ኧረ ወዲያ የምን መጠያየቅ ነው? ትምህርታችንን ይሻላል።
ኧረ ና በል።
ኧረ እግዚአብሔር እኮ ነው። ኧረ እግዚአብሔር አለው። ኧረ እግዚአብሔር ካለውስ፣ ኧረ እግዚአብሔር ካለውስ እንካ ሰላምታ።
በምን ሰላምታ?
ቅዱስ ሰላምታ።
በምን መላልምታ?
በሻማ።
ምን አለ በሻማ?
ርስትህን ጠብቅ አትሁን ደካማ።
በል ተቀበሉ እንግዲህ። እንካ ሰላምታ።
ምን አለ ሰላምታ?
ቅዱስ ሰላምታ።
በምን መላልምታ?
በድጓ።
ምን አለ በድጓ?
ለቤተ ክርስቲያን ተገዛ ስርዓተ ሕጓ።
ምን አለ ሰላምታ?
በቅዱስ ሰላምታ።
በምን መላልምታ?
በአትሮንስ።
ምን አለ በአትሮንስ?
በንስሐ በራስህ
እንካ ሰላምታ።
ምን አይነት ሰላምታ?
በቅዱስ ሰላምታ።
በምን መላልምታ?
በዜማ።
ምን አለ በዜማ?
የአባትህን ቤት ጠብቅ ከመናፍቃን አድማ።
እንካ ሰላምታ።
ምን አለ ሰላምታ?
ቅዱስ ሰላምታ።
በምን መላልምታ?
በኩስኩስ።
ምን አለ በኩስኩስ?
ራስህን ለአጋንንት አሳልፈህ አትስጥ። በኋላ ማደሪያህን በትክክል ምረጥ።
እንካ ሰላምታ። ምን አለ ሰላምታ?
ቅዱስ ሰላምታ።
በምን መላልምታ?
በክር።
ምን አለ በክር?
ትእዛዝህን አክብር እንድትኖር።
እንካ ሰላምታ።
ምን አይነት ሰላምታ?
በቅዱስ ሰላምታ።
በምን መላልምታ?
በካባ።
ምን አለ በካባ?
ለሰው ፍቅር ስጥ ለጠፋበት አምባ።
ይችን ከተነጋገርን እንግዲህ የኔታ እስከሚመጡ ትንሽ እናጥና።
አይዞህ፣ እስኪ አይዞህ። እስኪ እስኪ ቁስልህን እንዳያምህ ልሰር። አይዞህ። በል እንካ ይችን ብላ፣ ጉልበት ትሆናለህ። በል። እንካ ይችን ዋጥ፣ ጉሮሮህን አርሰው። ቅዝቃዜው ሲቆምልህ መንገዱን መዝለቅ እንችላለን። እኔም ለየኔታ የማቀርባትን ልበላት እስኪ።
ወንድም ጋሼ፣ እንኳን አንተ ማፈናችን ምን የማትበላ?
አይ አላሰኘኝም። ይልቅ አንተ ቶሎ ቶሎ ብላና መንገዱን እንዝለቅ።
ወንድም ጋሼ፣ እንዳንተ ያለ መከታ ወንድም ሥላሴ ስለሰጠኝ ይክበር ይመስገን። ዛሬ ደግሞ በጉባኤው መሃል የደረስካትን ቅኔ ስትዘርፍ፣ የኔታዬ ባርኮኝ ሲባርኩ አቤት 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 አጀብ ነው የምታሰኘኝ። ታዲያ እመብርሃን እውቀቱን ጥበቡን ገልጣ ልሳንህን አይታ አንደበትህን።
አሜን እንድርያሴ፣ መቼም እኮ አንተ የልጅ ሽማግሌ ነህ። ንግግርህ ሁሉ ታላቅ ነው የሚያስመስል። ለነገሩ ቁም ነገር ከታላቅ ብቻ ሳይሆን ከታናሽም ይገኛል። አንጋጠን ወደ ላይ መናን ከሰማይ ተስፋ ብናደርግም ፍሬዋን ለመልቀም ወደ መሬት ማቀርቀራችን አይቀርም። በል ቶሎ ቶሎ በል፣ የኔታ ይጠብቁናል።
ወንድም ጋሼ፣ አትታዘበኝና አንድ ነገር ውስጤን ይከነክነዋል።
ምንድን ነው እሱ ውስጥህን የሚከነክነው እንድርያሴ? እስኪ አንጣው ተናገረው፣ እኔ ወንድም ልስማው።
ለምንድን ነው አህያ በእኛ በሰው ልጅ የምታበሳ? ደግሞ ስለ አህያ ማር አይጥማት የተባለ ማን አቅምሷት ነው ለእሷ?
ኧረ!
አንዳንዴ ሳስበው ሰው ሲዘባርቅ አያገባው ገብቶ ተገቢ አይመስለኝም ተረት መተረቱ። ያልሆነን ምሳሌ ለአህያይቱ ሰጥቶ ደግሞስ በቅርብ አገለገለች ጌታን አክብራ። ስለምን ጨክኖ የሰው ልጅ አህያ ላይ ያጭዳል መከራ? እውነት እንነጋገር ከተባለ ከልብ ተመክሮ ነገሩ ከተስተዋለ አንዳንዴ ምክሩ ከአህያ እያነሰ ሰው ነው የቀለለ።
የሥላሴ ያለ እንድርያሴ፣ ከየት አመጣኸው እንዲህ ያለው ወሬ? ከየትኛው ጉባኤ ከማን ነው የተማርከው? ጠማማውን ሀሳብ ከልብ ሰሌዳ የቀረጸው ማን ነው አንተ?
ወንድም ጋሼ፣ የድሮ ስህተቴ የድሮስ ጠማማ ሀሳብ ትክክል ነኝ ብዬ ነው የማስብ ይሄን በማለቴ።
ምንድን ነው የምታሰማኝ ፈጣሪ? ምንድን ነው የምታሰማኝ? እውነት አንተ ታናሽ ወንድሜ እንድርያሴ ነህ? የእናቴ ልጅ አብሾ እንዳለበት እያዘላበደ የሚያስቀባጥር ምልክ ክፍተት አባ። ግድ የለም በጤናማ አይደለም። አሁን እየሰማሁ ጮክ ብለህ ድገም፣ ሰላም ለኪ ድገም።
ወንድም ጋሼ፣ ምክንያቴን አንድ ጊዜ ብቻ ስማኝ።
አልሰማም፣ በፍጹም አልሰማም። እንዴት ብዬ ነው የምሰማው? ሚስጥር ስታፋልስ አሁን እየቀበጣጠረች ምላስ ጠጣማ። ወቸ ጉድ! አወቀች አወቀች አሉ አበው ሲተርቱ።
ወንድም ጋሼ፣ በትምህርት መመለስ ስችል ልታርመኝ ሲገባ እንዴት ውስጥ ቁጣ ገባ?
እቆጣስ አንተ? እቆጣስ? እኔ እኮ ታላቅህ ነኝ። ሚስጥር ስታፋልስ ስርዓት ስትጥስ ብቆጣስ በላ ንገረኝ፣ አፍ አለኝ ካልክ እንግዲህ ስጠኛ መልስ።
ወንድም ጋሼ፣ እንደው ለጨዋታ።
እንድርያስ፣ እኔ መች ተቀየምኩኝና? እኔ እኮ በጉባኤው መሀል ይህን ስትናገር የሰሙ ጓደኞች መሳቂያ እንዳትሆን ብዬ እኮ ነው ቆጠብ ብዬ ተናገርኩ እንጂማ እንድርያሴ፣ አንተ እኮ የዓይኔ ማረፊያ ኩራቴ እኮ ነህ። ከአንተ የሚበልጥብኝ ምንም ነገር የለም። ታዲያ አደራ ፍጥነትህን፣ ቃል አረዳድህን እያዩ ጓዳው።
እንስሳ ዘር አዳም አንሷል ቀለለ ያለው ከፍጥረቱ።
እንድርያስ፣ እውነት ታላቅ ወንድም ተደጉ እንዳለው ብርሃን ነው ወይ ደጓችና?
ወላዲቷን አንዲትም ታክል አልዋሸሁም። ወላዲቷን።
አዎ የኔታዬ፣ እኔም ይህንኑ ነበር የተናገርኩት። ግን ይፈቀድልኝና ለምን እንደዚህ እንደተናገርኩ ልናገር።
እንድርያስ፣ አንተን ለማስረዳት እንዲያበጀ ተፈቅዶልሃል፣ በል ተናገር።
ቅድሙኑ እንደተናገርኩት ሁሉ ዘር አዳምን በኩል አይወክልም። ደግሞ በስነ ፍጥረቱ የሰው ልጅ ክቡር ነው። ይህንን አልካድኩም። ግን ልዕልናውን ክብሩን በካህላይ ልደቱ በጥምቀት ሲሰጠው በመልካም ተግባሩ እምነቱን ጠብቆ በውስጥ ካላጸናው በበዛ ኃጢአቱ የእግዚአብሔር መንፈስ ከውስጡ ሲርቅ በአንጻሩ ተረግሞ ያንሳል ከእንስሳ። ማስረጃ ታሉ የኔታዬ፣ ነቢየ አሕዛብ ተብሎ የሚጠራው በለዓም ሕዝበ እስራኤልን ለገንዘብ ብሎ ሊረግም ሲነሳ ከመንገዱ ቆሞ የነበረውን ቅዱስ ሚካኤል የገዛ ኃጢአቱ ሸፍኖት ማየት ሲሳነው የተናቀች አህያ አይደለች የተመለከተ። ማስረጃ ሁለት፣ በኢየሩሳሌም ይኸው በኢየሩሳሌም አዳብት ብለው ከእመቤታችን ከቅድስት ድንግል ማርያም ያለ አባት የተወለደው መድኃኒታችን ኢየሱስ ክርስቶስ አይሁድ ፈሪሳውያን ሕግ አዋቂ ስለሆኑ መች ጌትነቱን አምነው ተቀበሉ። ታዲያ የኔታዬ እንደው በደፈናው ሁሉ ዘር አዳም ከእንስሳ ያንሳል ሳይሆን ያልኩት ክብሩ ከቀለለ ከአህያይቱ ያንሳል ነው ያልኩት ከፍጥረቱ።
ግሩም ነው፣ ግሩም ነው እንጂ እንድርያሴ፣ ቢገልጥልህ እኮ ነው ልብህን ቢነካው። እምቢ ብሎ ላይገዛ ልቡን የሰበቀ ይሆንና የቀረን የሰው ልጅ እንደተናቀ። ለዚህም እኮ ነው ልበ አምላክ ቅዱስ ዳዊት ይህን ሊገልጥልን ይሻል የገዛ ልጁን ሰለሞን ሰው ሁን ያለው። ሰው መሆን በስም በብሔር ሳይሆን በምግባር በሃይማኖት ነው። አንተ ደግሞ ይህን የመሰለ ምክንያት አልሰማም በማለት፣ ይህን የመሰለ እውቀት አልሰማም በማለት በል ታናሽን ይቅርታ ጠይቅ።
አቤት። ይቅር በሉኝ ቅዱስ ጋሽ፣ እንደው አለመታደል እኮ ነው። ይቅር በሉኝ።
አዎ እንግዲህ ይኸው ልዑል እግዚአብሔር ይህን ሊያስተምርና አሻ። በእነሱ በሁለቱ ክርክር መሀል እኛ ትልቅ ትምህርት አሁን መውሰድ አለብን። እንግዲህ ደግሞ ዛሬ ደግሞ ሆሳዕና መሆኑ እንግዲህ ሁላችንም እናውቀዋለን። ስለ ሆሳዕና ተዘጋጅቶ አጥንቶ የመጣ እኔ እንደው በጠር በጠር እያልገኝ ንገር።
የኔታዬ፣ ቅድም ታላቅ ወንድሜ ወደ ጉባኤ ቤት እየመጣን እያለ፣ እሺ እኔ ወንድምሽ እየመጣን እያለ ቅኔ እየዘረፈ ነበር የመጣው። እስኪ ይፈቀድለትና ቅኔውን ይዝረፍ።
ደጉ፣ ና በል እስኪ ወዲህ። አይዞህ አትፍራ። ጉባኤ ቤት ምንም እኮ አያሳፍርም። እንግዲህ ደግሞ ታናሽ ወንድምህ እንድርያስ እንደው ተመስክሮብሃል።
እውነቱ